ህፃን ዳናይት አንገሶምና ህፃን ማርካን ዮሴፍ ሲወለዱ የአእምሮ እድገት ውስንነት ቢያጋጥማቸውም ዛሬም ትልቅ ህልም አላቸው።
ማርካን ወደፊት ምን መሆን ነው የምትፈልገው? እስኪ ንገሪኝ።
ፓይለት።
ፓይለት ነው መሆን የምትፈልገው?
ዶክተር።
ዶክተር። ወደፊት ምንድን ነው መሆን የምትፈልገው? ምንድን ነው መማር የምትፈልገው?
ዶክተር።
ዶክተር መሆን ትፈልጊያለሽ?
ህልማቸውን ለማሳካት ከቤተሰቦቻቸው ድጋፍ በተጨማሪ እንደ ዲቦራ ፋውንዴሽን አይነት ተቋማት ከተደበቁበት እንዲወጡና ህልማቸውን እንዲያሳኩ በር ከፍቶላቸዋል።
ጥሩ አቀባበል ተቀበለን። ከኪሱ ብር አውጥቶ ሁሉ ሰጠን አባዱላ። አሁን ልንወጣ ስንል ነይ ነይ እስኪ አለን። ቅዳሜ ይመቻችኋል አለን። ይመቸናል፣ ቅዳሜ እንድትመጡ እሺ። ማስታወቂያ ብትሰራ ምን ትያለሽ? ምንም የፈለጋችሁትን አሰሯት። የመጀመሪያውን የአባዱላን እዚህ የነበረውን የእግር ጉዞ እሷ ናት ወደ 20 ቀን በኢቢኤስ ላይ ፕሮግራሙን ማስታወቂያ እየመጣች እንትን እያለች፣ ከዛ ሰው ሁሉ እየመጣ እኔን መጠየቅ፣ አድራሻውን መውሰድ ምን ማለት ጀመሩ።
አንድ ነገር ደግሞ ከያዙ ደግሞ አይለቁም። በጣም perfect ናቸው። በጣም ግን ደግሞ special ትምህርት ቤት ይበልጥ ብትገባ ከእሷ አቻዎቿ ጋር ተመሳሳዮች ጋር ብትሆን የተሻለ ነው። ለምን special ለነሱ የሚሆኑ አስተማሪዎች ይኖራሉ። ገባ እና እንደዛ ቢመቻችልን ያው ዲቦራንም እየጠበቅን ነው እስከሚያልቅልን ድረስ።
ማህበረሰቡ አሁንም ቢሆን ግንዛቤው ከፍ ሊል ይገባል የሚሉት የነ ህፃን ዳናይትና ማርካን ወላጆች ህጻናቱን በማቅረብ የበኩሉን እንዲወጣም ጠይቀዋል።
እነሱን ተከታትሎ እነሱን ይህንን አድርጊ ለሚቀጥለው ልጅ ይህንን እያለ የሚያስተምራቸው ካገኙ በትክክል ይማራሉ፣ ያውቃሉ።
ካደረክላቸው የሰጣቸውን ነገር ከተከታተልካቸው ትልቅ ደረጃ ይደርሳሉ። እዚህ አጋጣሚ ህብረተሰቡንም በቃ እንደዚህ አይነት ልጆችን ማግለል አይገባንም። የእኛ ዜጎች ናቸው፣ ኢትዮጵያውያን ናቸው እና ሁላችንም አስተዋጽኦ ማድረግ አለብን ብዬ አስባለሁ።
የነ ህፃን ዳናይት ህልም እንዲሳካ ዓላማ አድርጎ የተነሳው የዲቦራ ፋውንዴሽን ያዘጋጀው አካታችነት ስጦታ ሳይሆን ግዴታ ነው በሚል መሪ ሀሳብ የዓለም የአእምሮ እድገት ውስንነት ቀን በሀገራችን ለሁለተኛ ጊዜ ተከብሯል። የዲቦራ ፋውንዴሽን ሲመሰረት ህጻናቱን ለመደገፍ ሳይሆን መሰረተ ልማቱን በመዘርጋት እንደ ማንኛውም ማህበረሰብ የሀገር አለኝታ መሆናቸውን ራሳቸው እንዲወስኑ ማድረግ ነው። በዚህም በአዲስ አበባ ከተማ ብቻ በ60 ትምህርት ቤቶች የቅድመ ዝግጅት ስራው በመጠናቀቅ ላይ ነው ያሉት የፋውንዴሽኑ መስራች አቶ አባዱላ ገመዳ፣ ለዚህ ደግሞ መተጋገዝና እውቀትን አቀናጅቶ መስራት እንደሚገባም ጥሪ አቅርበዋል።
እነዚህ ከ Down syndrome ጋር የተወለዱ ህጻናት ተረጂዎች መሆን የለባቸውም። የቤተሰብ ጫና መሆን የለባቸውም። ራሳቸውን የቻሉ፣ ለቤተሰባቸውና ለማህበረሰባቸው የሚያገለግሉ፣ የሚጠቅሙ፣ ሌላው ዓለም እንደሚያደርገው ሁሉ የራሳቸውን አስተዋጽኦ የሚያደርጉ የተከበሩ ዜጎች መሆን አለባቸው። ካልተጋገዝን፣ አብረን ካልሰራን፣ ካልተባበርን፣ እውቀት ካላቀናጀን፣ በሀሳብ ካልተቀናጀን ውጤት አናመጣምና ከቤተሰብ ጀምሮ ሁሉም ተቋማት በጋራ እንድንቀዳጅ ጥሪዬን ማስተላለፍ እፈልጋለሁ።
ከጊዜ ወደ ጊዜ እየጨመረ የመጣውን ከአእምሮ እድገት ውስንነት ጋር የሚወለዱ ህጻናት እንደ ማንኛውም ማህበረሰብ በሁሉም ዘርፎች አካቶ መስራት ያስፈልጋል ያሉትና በበዓሉ ላይ የተገኙት የጤና ሚኒስትሯ ዶክተር ሊያ ታደሰ ለህብረተሰቡ የሚያበረክቱትን አስተዋጽኦ እንዲያበረክቱ ከፖሊሲ ማሻሻል ጀምሮ ስራዎችን መስራት ይገባናል ብለዋል።
አስፈላጊውን ድጋፍ ካገኙ አምራች ብቁ ዜጋ፣ የራሳቸው የሆነ ልዩ የሆነ አበርክቶ ያላቸው ማህበረሰብ ናቸው። ስለዚህ እይታችንም እንደ ችግር ብቻ ሳይሆን ድጋፍ ያስፈልጋቸዋል። ነገር ግን ያ ድጋፍ የምንሰጣቸው ለድጋፍ ብቻ ሳይሆን በዛ ውስጥ እነሱ ደግሞ ይዘውት የሚመጡት፣ የሚያበረክቱት፣ ለማህበረሰባችን የሚሰጡት ነገር አላቸው። ያን መስጠት እንዲችሉ ግን እኛ ደግሞ ማመቻቸት አለብን። አቅም በፈቀደ መጠን ይሄን ስራ እያጠናከርን፣ እንደ ፖሊሲም ማሻሻል ያለብንን እያሻሻልን፣ በጋራ ከሚመለከታቸው ሴክተሮችና ባለድርሻ አካላት ጋር ስራችንን አጠናክረን የምንቀጥል ይሆናል።
በዓለም ላይ ከ1000 ህጻናት ውስጥ አንድ ህጻን በአእምሮ እድገት ውስንነት ይወለዳል። ይህ ማለት በአመት እስከ 5000 የሚደርሱ ህጻናት በአእምሮ እድገት ውስንነት እንደሚወለዱ መረጃዎች ያሳያሉ።